And I'm very happy to be here today and see that the structure and also that the water scheme is now up and running. I really hope that this water system, that the villages and the people will benefit from it, and that this will make your life easier and better. I would like to a lot of thanks to Dejene and the DICAC team for their work. That is highly appreciated. We are very happy for the work together with him, and they are doing a fantastic job. So we are very proud of being a partner of DICAC and Dejene and see what they are doing in this area and other places. So thank you so much.
In case ግን
Oh, next generation.
እንደዚህ ነው የሚፈሰው። ይሄ በጣም ከፍተኛ ውሃ
ጠቅለል ባለ መልኩ ስለዚህ ፕሮጀክት ለመግለጽ ያህል እንግዲህ በረት እንደምናውቀው ብዙ የልማት ክፍተት ወይም የልማት ችግር ያለበት አካባቢ ነው። ይህን የልማት ክፍተት በርካታ ቢሆንም ከዛ ውስጥ አንደኛው ውሃ ነው። ውሃ ደግሞ እንደምናውቀው በጣም ወሳኝ ነገር ነው። ስለዚህ ይሄ የውሃን ችግር ከህብረተሰቡ ከመንግስት ጋር ሆኖ መፍታት ደግሞ በጣም አስፈላጊ ነው። ምክንያቱም ውሃ ከብዙ ነገር ጋር ስለሚያያዝ የውሃ ችግር ካልተፈታ ከጤና ጋር፣ ከምርታማነት ጋር፣ ከሁሉ ጋር ሊያያዝ ስለሚችል እሱን ለመፍታት ነው እየሰራን ያለ ነው። እንግዲህ ይሄኛው ዘንድሮ ለአራተኛ ጊዜ የተመረቀ ውሃ ነው። ከዛ በፊት ሶስት ውሃዎችን በተለያዩ ቦታዎች ተመርቀዋል። ይሄ አራተኛ ነው። ወደዚህ ውሃ ስመጣ እንግዲህ ድጋፉን ያገኘነው ከኖርዌይ ቤተክርስቲያን እርዳታ ድርጅት ነው። ከነሱ ጋር በርካታ ስራዎችን በዞን ውስጥ እየሰራን ነው። በተለይ ውሃ ላይ ስለዚህ ይሄ ከነሱ በተገኘ ድጋፍ፣ የሙያም ድጋፍ ጭምር በተገኘ ነው። ሌላው ከፍተኛ የህብረተሰብ ተሳትፎ ያለበት፣ የመንግስት ተሳትፎ ያለበት፣ ከዞን እስከ ወረዳ እንዲሁም የኛም ድርጅት በጋራ ሆነን የሰራነው ስራ ነው። ይህ ውሃ እንግዲህ በአጠቃላይ ወደ 7 ኪሎ ሜትር የሚሸፍን ነው። እንግዲህ ውሃው የምንጭ የተያዘበት ቦታ አለ፣ አይኑ የምንጭ አይን የተያዘበት ቦታ አለ። ከዛ በኋላ ዋና ዋና የተሰሩ ስራዎች የመስመር ዝርጋታ አለ፣ ቅድም እንደጠቀስኩት 7 ኪሎ ሜትር። ከዚህ በተጨማሪ እንግዲህ 25 ሜትር ኩብ ወይም 25 ሊትር የሚይዝ ጋን አለ። ወደ ስድስት ቦኖዎች አሉ፣ በተለያየ የህብረተሰብ ክፍል ውስጥ የተበታተኑ ያሉ የተሰሩ። እንደዚሁም ደግሞ ታፖች አንዳንድ እንትን ያላቸው አራት አሉ። በአጠቃላይ 10 መሆኑ ነው። ይህ እንግዲህ በህብረተሰብ ክፍል ስናይ እንግዲህ ቤተክርስቲያን አካባቢ ሰርተናል፣ ትምህርት ቤት አካባቢ ሰርተናል። ወደፊት እንግዲህ ትልቅ ውሃ ስለሆነ 3.5 ሊትር per second ስላለው ይሄ በመንግስት ከዚህ በኋላ ወደ ሌሎችም አካባቢዎች ማራዘም ይቻላል። ይህን ይመስላል። እንግዲህ በአጠቃላይ ወደ 2.5 ወይም 2500 ሰዎች ተጠቃሚ ይሆናሉ። በግማሽ ያህል ሴቶች ናቸው። እንደምናውቀው ውሃ የሴቶች የከፍተኛ የስራ ጫና የሚፈጥር የስራ ዘርፍ ስለሆነ እነሱ ተጠቃሚ እንዲሆኑ እናደርጋለን። ኮሚቴዎች ተደራጅተዋል፣ ሰልጥነዋል። ኮቪድ ጋር በተያያዘ እንግዲህ በአጋጣሚ ሆኖ ፕሮጀክቱ የመጣው ከኮቪድ ጋር ባለበት ሰዓት ስለሆነ ከሱ ጋርም የተያያዘ ሳሙና የማደል፣ የተለያዩ ነገሮችን ከዚህ ሳኒታይዘር የመስጠት፣ የማስተማር ስራዎችን ሰርተናል። ይህ እንግዲህ ወደፊት ይቀጥላል። ሌላው እንግዲህ በገንዘብ ደረጃ በ NCA 2.9 ሚሊዮን ብር ሲሆን ከህብረተሰቡ ወደ 350 ሺህ አካባቢ፣ ከመንግስት 75 ሺህ በድምሩ ይሄ ፕሮጀክት ጥቅም ላይ የዋለ ነው። እንግዲህ በአጠቃላይ ለከብት ሁለት የከብት ገንዳ፣ የልብስ ማጠቢያ የምታዩት የተሰራበት እና ትልቅ የሆነ የህብረተሰብ ችግር ሊፈታ የሚችል ፕሮጀክት ነው እና በአጠቃላይ እንግዲህ በህብረተሰቡ፣ በእኛ፣ በመንግስት እና በውጭ እርዳታ ድርጅቶች በጋራ ሆነን የሰራነው ስራ ነው።
መጀመሪያ ለእግዚአብሔር እንግዲህ ለዚህ ቀን ላደረሰን ክብር ምስጋና ይግባው። የተከበሩ መጋቢ ሐዲስ ነጋ ጥበብ ፕሮጀክት የኢንሴ ፕሮጀክት ዋና donor የተከበሩ የሰሜን ሸዋ ዞን የአቶ ሚልጌታ፣ የተከበሩ የአቶ ደጀኔ፣ የተከበሩ የአቶ ጌዲዮን፣ ዛሬ እዚህ ክንፌ ሚካኤል ቤተክርስቲያን ላይ ተገኝተን ለምንመርቀው የውሃ ፕሮጀክት እንኳን በሰላም አደረሰን፣ በሰላም አደረሳችሁ። ማህበረሰብ ቶፖግራፊው በጣም የማይመችና በዚህ ላይ ለአንደኛ ለምናደርገው development፣ ለምናደርገው የድህነት poverty ን ለመቀነስ የምናደርገው ስራ ላይ እንደሚታወቀው የውሃ እጦት ችግር ያለበት አካባቢና አካባቢው በጣም የተጎዳና topography ው በጣም ተራራማ የሆነ በመሆኑ ምክንያት ይሄ ፕሮጀክት እዚህ አካባቢ መጥቶ ለህብረተሰቡ በመድረሱ እውነት ለመናገር የተሰራው ስራ ለጽድቅ የተሰራ ስራ ነው የሚል ነገር ነው ያለን። ይሄ ዛሬ የምናስመርቀው ፕሮጀክት አንደኛ ከ04 ሁለት ቀበሌዎችን የሚያገናኝ የ5 ኪሎ ሜትር ርቀት ያለውና ገደላ ገደል ሳይል በጠንካራ ስነ ልቦና የተሰራ ስራ ነው። የመንግስት አስተዋጽኦ አለበት። የህብረተሰቡ በጉልበቱ በገንዘቡ አስተዋጽኦ አለበት። ይህንን ዛሬ የውሃ ተቋማት ይህንን ዛሬ ምርቃት ለማካሄድ በአግባቡ ተቀናጅተው ህብረተሰቡ በተለይ ሴቶች ሩቅ ቦታ ሄደው ውሃ የሚያመጡትን ቅርብ አካባቢ እዛው ቤታቸው ውሃ የንጹህ መጠጥ ውሃ ተደራሽ የተደረገበት ሁኔታ ነው ያለው። ስለዚህ የተሰራው ስራ በጣም ፈታኝ በሆነበት በተለይ ኮቪድ-19 ባለበት ወቅት በመሆኑ ስራው ላይ ጠንካራ የትስስር፣ ጠንካራ ህብረተሰብ፣ ጠንካራ መንግስትን የሚያዳምጥ ማህበረሰብ በመኖሩ ይህንን ስራ ለመስራት ተችሏል። ከዛ ውጪ የኦርቶዶክስ ቤተክርስቲያን ከኖርዌይ ኦርቶዶክስ ድርጅት ከኖርዌይ ቤተክርስቲያን ጋር በመተባበር ይህንን donor እዚህ ድረስ በመምጣት በማፈላለግ ሀብት በመፈለግ ይህንን ህዝብ ከውሃ ጥም ከችግር እንዲወጣ ስላደረጋችሁልን እውነት ለመናገር በወረዳ አስተዳደር ምክር ቤት ስም ከፍተኛ ምስጋና ነው ያለን። ይሄ ፕሮጀክት እንደ ሌላው አካባቢ አስፋልት የሚፈልግ አይደለም። ሩቅ የተጎዳ ማህበረሰብን ፈልጎ ከችግራቸው ምንድን ነው የሚለውን priority ችግር በመምረጥ የሚሰራ በመሆኑ በህብረተሰቡ ልብ ውስጥ ሐውልት ሆኗል። ኦርቶዶክስ የኖርዌይ church ቤተክርስቲያን ይሄንን ስራ በመስራቱ በህብረተሰቡ ውስጥ ሁልጊዜ ልቡ ውስጥ ለኛ የደረሰልን ፕሮጀክት ይሄ ነው። በ local government በመንግስትም በኩል ይሄ ድርጅት እዚህ መጥቶ በመስራቱ እውነት ለመናገር ያለን ምስጋና በጣም ከፍተኛ የላቀ ምስጋና የምናደርገው። ከዛ ውጪ የበኩር ፕሮጀክት NGO ኣችን ነው። ሌላ ፕሮጀክት ያው አስፋልት ፈልጎ የሚመጣ በመሆኑ እናንተ ደግሞ ይሄንን remote አቋርጣችሁ መጥታችሁ ይሄንን ህዝብ የማታውቁትን ህዝብ ሰው በመሆኑ ብቻ ስላገዛችሁን ምናልባትም ይሄ የሚጠቀመው ህዝብ ይሄ በእነዚህ ህዝብ አማካኝነት በሚደረግላችሁ ጸሎት ስራውን በመስራታችሁ ብቻ የምትጸድቁ መሆኑን በዚሁ አጋጣሚ ላረጋግጥ እወዳለሁ። ያው እንግዲህ ያለብን ተጽዕኖ በጣም ከፍተኛ ነው። አሁን ባለፈው የማይታሰብ ይሰራል ተብሎ የማይታሰብ ለምሳሌ የቆስጤ ረጅም ኪሎ ሜትር ርቀት ያለው የንጹህ መጠጥ ውሃ ተደራሽ አድርጋችሁልናል። አሁን ዛሬም እዚህ የምንገኘው የምንመርቀው ይሰራል ተብሎ የማይታሰብበት topography ው በጣም ከባድ የሆነበት ይህንን challenge ተቋቁሞ ህብረተሰቡም ጭምር በአግባቡ አንድ ሆኖ በመስራቱ ዛሬ ልናስመርቅ ችለናል። አሁን እንደሚታዩት ይህ አካባቢ በጣም የተጎዳና ማንም NGO አስታዋሽ የሌለው አካባቢ ነው። ሌሎችም የተወሰነ የተሰሩ ስራዎች ቢኖርም አሁንም በጣም ተግዳሮት የሆኑብን ስራዎች አሉ። አሁንም ውሃ ተደራሽ ያላደረግንባቸው አካባቢዎች አሉ። እኔ የ NGO ዎችም ሌላ አካባቢ ያላችሁም እናንተም ጭምር ሌላ donor እዚህ አካባቢ እያመጣችሁ በአግባቡ እንድታግዙን፣ በአግባቡ አካባቢውን ተያይዘን በአግባቡ እንድንለውጥ ጥሪ እያስተላለፍኩ፣ ሌሎች በጣም እንደምታዩት ይሄ አካባቢ ተራራማ አካባቢ ነው፣ የተጎዳ ነው። እኛ ድሃ የሆንነው ተረግመን አይደለም። ድሃ የሆንነው በእርግማን የመጣብን አይደለም። ድሃ የሆንነው ከአሁን በፊት የነበረው የ30 ዓመት የፖለቲካ ችግር፣ ሁለተኛው ደግሞ እንደዚህ ረጂ ድርጅቶች ባለመኖራቸው ምክንያት ነው ድሃ የሆንነው። ረጂ ድርጅቶች ከጎናችን ከቆሙ ይህንን ድህነት ከእናንተ ጋር በመሆን እናንተ ጋር በመቀናጀት ድህነትን በአግባቡ የምናስወግድበትና ብልጽግና ህብረተሰቡ ወደ ብልጽግና ማማ መልሰን የምናመጣበት እንደሆነ ታሳቢ እንዲደረግ ጥሪዬን እያስተላለፍኩ፣ በዚሁ አጋጣሚ ለምታደርጉልን ነገር ሁሉ ቆመን ሳይሆን ተንበርክከን ለህዝባችን እንዲደርሱልን። ይህ አካባቢ ይህ ህዝብ በጣም የተጎዳ ተራራ በዚህ እድሜያችን ህብረተሰብ እየመራን ያለ ነው። እውነት ለመናገር ተራራ ተከበን ያለን ሀገር ነው። ምግብ መብላት የማይችል ማህበረሰብ ጭምር አለብን። ባለፈው በተፈጥሮ አደጋ ባንበጣ የተለያየ ችግር ደርሶብናል። አሁን holistic የሆነ ሕክምና እንድንታከም፣ holistic የሆነ ችግራችን እንድንወጣ አንድ ጋር የተቀናጀ በተለይ development ላይ climate ላይ ከዚህ ድህነት ታወጡልናላችሁ። ሚስተር አይቪል እባካችሁ ተጎናችን ሆናችሁ አስተባብሩን። እባካችሁ ሌሎች ፕሮጀክታችንን ጭምር አግዙን። ካገዛችሁን እውነት ለመናገር እናንተም በህይወታችሁ ደስተኛ ትሆናላችሁ። የምትሰሩት ስራ ሁሉ ለጽድቅ ነው። ፕሮግራሙ ተመልሼ ስለማልመጣ ነው። ከአሁን በፊት የአማራ ህዝብ ለማንነቱ ኩሩ ነው። ድህነት ይዘን ግን መኩራት የለብንም። ዝቅ ብለን ለምነን ተመልሰን ወደ ከፍታ ውስጥ የምንገባበት፣ ተጋግዘን በዚህ አግባብ ሀገራችን የምናሳድግበት እንደሚሆን እያሳሰብኩ፣ ታሪክ ያለው ሀገር ነው በረኸት። የፊደል ሀገር የሚባለው በረኸት ነው። ተስፋ ገብረስላሴ የሚባሉት ለኢትዮጵያ ፊደል ያበረከቱበት ሀገር የተወለዱት ምናልባት አክርሚት ስትመጡ በዚህ አግባብ አይታችሁታል። ስለዚህ ፊደል ለዓለም ያበረከተ ሀገር ነው በረኸት። በተለያየ ትርክት ምክንያት ታሪካችን ሆነን አልተገኘንም። ስለዚህ ከጎናችን ሆናችሁ እንድታግዙን ጥሪያችን እያስተላለፍን፣ በባለፈው ዳንሴ ፕሮጀክት አካባቢ ላይ የተቆረጠብን ነገር አለ። ንጹህ ውሃ የማይጠጡ አካባቢዎች አሉብን። ይህን ይዛችሁ እንድታግዙልን፣ ታገዛችሁን በእርግጠኝነት የምትሰሩት ስራ የጽድቅ ነው፣ ትጸድቃላችሁ የሚል አጠቃላይ ሀሳብ ነው ያለኝ። ይሄንን የተንበረከኩት ህብረተሰባችን ስለተጎዳብን ነው። ይሄንን ይዘን በአግባቡ ከተጋገዝን ኢትዮጵያ የምትባለውን ሀገር በጣም በ poverty ተምሳሌት የሆነችውን በኢኮኖሚ ጠንካራ ማድረግ የምንችልበት እድል አለን። Fertile መሬት አለን። ይሄን ይዘን ከጎናችን development ላይ climate ላይ በአግባቡ እንድታግዙን ጥሪዬን አስተላልፋለሁ። የሃይማኖት አባታችን እዚህ መጣችሁ ስላያችሁን ስለጎበኛችሁን በጣም ደስተኛ ነን። የሚመጡ ፕሮጀክቶችን ጭምር በአግባቡ ተጠቅመን ወደ ኪስ የሚገባ ሳይሆን ህብረተሰብ real የሚጠቅም ስራ የምንሰራበት ፕሮጀክት በዚህ አግባብ እንድታመጡልን ጥሪዬን አስተላልፋለሁ። ፕሮግራሙ በዚህ አጋጣሚ የተከፈተ መሆኑን አበስራለሁ። በጣም አመሰግናለሁ። በጣም ወዳችኋለሁ።
ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በዛሬው ዕለት ይሄንን የተቀደሰና ውድ የሆነ የልማት ፕሮጀክት ተጠናቆ ለምርቃት የበቃችሁ ምዕመናኖቻችን በሙሉ፣ በመጀመሪያ ይሄ ነፍስና ስጋን የሚያስደስት ስራ ተሰርቶ ተጠናቆ ለዚህ ምርቃት ደርሶ በማየቴ እጅግ ደስ ብሎኛል። እንኳን ደስ አላችሁ ማለት እወዳለሁ። በሰሜን ሸዋ ዞናችን ከሚገኙት ወረዳዎች መካከል በረኸት ወረዳ ነው። በረኸት ወረዳችን በተፈጥሮ ቆላማ፣ የአየር ንብረቱ ሞቃታማ የሆነ፣ ብዙ ታሪክ፣ ባህል ያሉበት ወረዳ ነው። ቅድም የወረዳችን አስተዳዳሪ ሲገልጹትም እንደነበረው በተለይ የፊደል አባት የሆኑት የተስፋ ገብረ ስላሴ መገኛ አንዱ የታሪክ ማዕከላችን ነው ብለን መውሰድ እንችላለን። ለኢትዮጵያ ሕዝብ፣ ለኢትዮጵያ ወገናችን የሚያስፈልገውን ነገር እንስራለት። በእርስ በርስ ሽርኩቻ ወይም ደግሞ አንዱን አንዱ ጥሎ በማለፍ የሚገኝ ስልጣን እርካታ ሊሆን አይችልምና አስፈላጊው ነገር ለተከበረው ለኢትዮጵያ ሕዝባችን የሚጠጣው ንጹህ ውሃ የለውምና ንጹህ ውሃ እናውጣለት፣ የንጹህ ውሃ ተጠቃሚ እንዲሆን እናድርገው።
መጋቢ ስርዓት ቄስ አሰፋ ታዬ።
እሺ፣ እንዴት ነው አባታችን? አሁን ይህ ቤተክርስቲያን ምን ያህል ዘመን ለምእመናን አገልግሎት ሲሰጥ ቆይቷል? ስንት ዓመት ነው ከተተከለ? መቼ ነው የተተከለው?
የተተከለው በአምሃ ኢየሱስ ዘመነ መንግስት ነው። ከዚያ ወዲህ እንደዚሁ እየተገለገለ የመጀመሪያ ቀደምት በዚህ በወረዳ በበረከት ወረዳ ውስጥ ሀ ሲባል የተተከለው እንዶዴ ሚካኤል ነው። ይህ እንደተተከለ ይሄ እንዳለ አሁን በዚሁ ሲገለገል በሙሉ ወረዳው ሲል ሲሰራበት ያለው ምእመን በሙሉ እዚህ ሲል እንደገና አዋልዶች እየተሰሩ ቤተክርስቲያኖች የሁሉም አባት ሆኖ አንጋፋ አባት እስካሁን ይኖራል። በዚሁም ላይ ከዚያ ብቁ ብቁ ሆኖ አባቶች በ1426 ክፍለ ጊዜ ማለት ነው።
ስንት ምእመናን አሉት?
ዛሬ እኔ እዚህ የኔ የሚያጠባው ሺህ የማይበቃው እኔ።
እሺ፣ እሺ። ነው ውሃ በመግባቱ ምን ተሰማችሁ?
በጣም ተደስተናል። ያው ለዚህ ለሰጠን ድርጅት ምስጋና ይግባው። ውሃው ገብቶልናል። አሁን እሱ እስካሁን የምንሄደው ለምሳሌ አንድ ሰዓት ሄደን ውሃ እንቀዳ ነበር። ማይቀዣ አቃቢቷ እየደከመችብን በአመት በአመቱ አቃቢ እንቀይር ነበር። ስለዚህ ዛሬ ውሃው እግዚአብሔር የተመሰገነውን በእናንተ በዚሁ ድርጅት ገብቶልናል።
ለስንት ቤተክርስቲያን ነው የገባው?
ለሁለት ቤተ፣ ለአራዳ ማርያም ገዳም፣ ለእንዶዴ ቅዱስ ሚካኤል ደብር፣ ደብረ ሳህል ነው። ደብረ ሳህል እንዶዴ ቅዱስ ሚካኤል።
እሱ አበበ አጎናፍር ይባላል። የጉራምባና የበቃ ሀገር ውሃ ኮሚቴ ነኝ። የምገኘው በ04 ቀበሌ ጉዞ ጎጥ ነው። ስለዚህ እዚህ በህብረተሰብ ተመርጬ ወደዚህ ስመጣ ይህን ውሃ አጥ ህብረተሰብ ውሃ ተጠቃሚ እንዲሆን ለማድረግ ነው። ስለዚህ ከባለሙያ ጋር፣ ከወረዳ ባለሙያ ጋር ብዙ ውጣ ውረድ በማድረግ እዚህ ደብር ላይ ብቻ 2000፣ ማነው፣ 500 ህዝብ ያጠባ ነው። 500 ህዝብ ውሃ እንዲያገኝ አድርገናል። ሲቀጥል ደግሞ ከታንከር ወደዚያ ስድስት ቦኖ አለን። በየቦኖ ላይ 48 48 ሰው አለን። ይህን 48 ሰው 100% ተጠቃሚ አድርገናል። እናቶች ከነበረባቸው ዳገት ቁልቁለት ውጣ ውረድ የነበረውን ዛሬ እንደ ልባቸው ሄደው በ5 ሊትር ወይም በ20 ሊትር ውሃ መቅዳት አስችለናል። ከዚያ ሲቀጥል ወዲያው ላይ ጉራምባ ነው። አሁንም እዚያ ላይ 48 ሰው ተጠቃሚ አድርገናል። እዚያም አካባቢ ተጠቃሚ ስናደርግ እንደዚሁ በጣም በርካታ ርቀት ያለው ከባድ መንገድ ከ30 ደቂቃ በላይ ዳገት ያላት ከዚያ በላይ ወጥተው ነው አግድመት የሚያገኙት። ያንን ገፍተው የሚወጡ እናቶችን ጉልበት በመቀነስ እንደ ልብ እዚያው ጋር ውሃ የሚቀዱበት ሁኔታ አመቻችተናል። ከዚያ ሲቀጥል አራዳ ማርያም 04 መዳረሻ ላይ ነው ውሃው መዳረሻው ላይ። እዚያ ቦታ ላይ ደግሞ 250 የሰንበት ተማሪ አለ። የደብሩ አገልጋዮች ወደ 60 አሉ። እነዚያን በዚያው የገዳሙ መነኩሴ አሉ። ይሄ ሙሉ በሙሉ እየተጠቀመበት ያለ ሁኔታ ነው። መሳይ ለውጥ ያየንበትና ዛሬ ከምርቃቱ አድማስ ላይ የደረስንበት ሁኔታ ነው ያለው። ህብረተሰቡም እንቅስቃሴ አሁን በጣም ጠንካራ ነው። አስተዋጽኦ፣ የገንዘብ አስተዋጽኦ አድርጓል፣ የጉልበት አስተዋጽኦ አድርጓል። ከዚያ ባለሙያ ሲመጣ የባለሙያ መቀበል ከፍተኛ አስተዋጽኦ በማድረግ በዚህ አይነት ስራ ላይ ግቡን መጥቶ ተጠናቋል።
ይህ ፕሮጀክት ስንጀምር ከፍተኛ የውሃ እጥረት ያለበት ቦታ ነው።
ህዝቡ በጣም የተሰቃየ፣ ከብቶቹ በበሽታ፣ ህዝቡ በበሽታ የተጎዳ አካባቢ ነው እና ያለው ይህ አካባቢ ኮሚቴ በማዋቀር እስከ ጽህፈት ቤት መጥቶ ጠየቁን። በጠየቁት መሰረት አስጠንተን ለጽህፈት ቤት አስጠንተን መፍትሄ ለመስጠት ሙከራ ተደርጎ ነበር። ከአቅም በላይ ሲሆን የተለያዩ ተረጂ ድርጅቶችን በመፈለግ የኦርቶዶክስ ልማትና ተራድኦ ኮሚሽን ይህን ፕሮጀክት እንዲሳካ በማድረግ በጠየቅነው መሰረት ጥናት አስጠንተናል። ከዞን አጥኚ መጥቶ አጥንተን በጣም ብዙ ፈተናዎችን አልፈን ኮሚቴውም በጣም አግዞን ይሄ አሁን የደረስንበት ላይ ውጤት ላይ እንድንደርስ የተደረገበት ሁኔታ ነው ያሉና ጥቅል ሁለት ቀበሌዎች የሚያገናኝ ነው። ይኸዋ 05 እና 04ን total ርቀቱ ወደ 7 ኪሎ ሜትር ነው። 7 ኪሎ ሜትር ማለት በጣም ትልቅ ግዙፍ የሆነ ፕሮጀክት ነው። ከዚህ እስካሁን በእኛ ተቋም ባልተለመደው በ2 ኢንች በሚባል መስመር ነው ይሄ ውሃ የመጣውና በጣም ትልቅ የሆነ ውሃ ነውና ዞንም ይሄ መጥቶ በ survey በተሟላ ዲዛይን ጥናት ተደርጎልን ጥናቱንም በጀት ተይዞ ህዝብም በጥሬ ገንዘብ በጉልበት አስተዋጽኦ አድርጎ ወረዳውም በማቴሪያል አስተዋጽኦ አድርጎ ይሄ ፕሮጀክት አሁን ለደረስንበት ምርቃት ላይ የደረሰበት ሁኔታ ነው ያለውና ከዚህ አንጻር አሁን ካለቁ ፕሮጀክቶች አንጻር ወደ ስድስት ቦኖች፣ ሁለት ልብስ ማጠቢያ፣ አንድ የከብት ገንዳ፣ አራት ታፖች የተገጠሙና ህዝቡ አሁን ተደራሽ እንዲሆን የተደረገበት ሁኔታ ነው ያለው። ፕሮጀክት የቆየው ለ6 ወር ያህል ነው። ለ6 ወር ያህል የቆየ ፕሮጀክት ነው። ተጠቃሚው ጠቅላላ 2489 ተጠቃሚ አለ። በ6 ወር ውስጥ በፈጣን በመተጋገዝ ያለቀ ፕሮጀክት ነውና ከዚህ አንጻር ለሌሎቹም ፕሮጀክት ትምህርት የሚሆን ፕሮጀክት ነው።